በመጨረሻው ዘመን ይሆናል ተብሎ ከሚጠበቁ ትንቢቶች መካከል አንዱ በዮሐንስ ምዕራፍ ላይ የተጠቀሰው ሲሆን ያም የሚተገበረው በኢየሱስ ክርስቶስ መምጫ ዋዜማ ላይ ይሆናል ማለት ነው። ያም ነገር ምንድን ነው? የአውሬው ምልክት ሰዎች ወደውም አሊያም ደግሞ ተገደው የሚቀበሉት ይሆናል ማለት ነው። አልቀበልም ባሉት ላይ ደግሞ ከባድ የሆነ ስደትና መከራ እንደሚደርስባቸው መጽሐፍ ቅዱስ ይናገራል። የአውሬው የሆኑ ሁሉ ምልክቱን ይቀበላሉ። ታዲያ ከዚህ ምልክት ጋር ተያይዞ በመጨረሻው ዘመን የአውሬው ምልክት ተብሎ የተጠቀሰው ብዙ ሰዎች ከ microchip ጋር ያያይዙታል። ለምን የሚለውን ደግሞ አብረን እናያለን። ለ microchip በሰውነት ውስጥ ለአቀማመጥ ምቹ ቦታ ነው ተብሎ የተጠቀሰው ግንባር ላይ ወይም ቀኝ እጅ ላይ ከመሆኑ ጋር በተገናኘ መሆኑ ነው። እስኪ ይህን ቪዲዮ ከተመለከታችሁ በኋላ የራሳችሁን አስተያየት አጋሩ።
75 ሚሊ ሜትር ነበረ። ርዝመቱ ደግሞ 7 ሚሊ ሜትር። ይሄ ማለት የሩዝን አንድ አራተኛ ማለት ነው።
It was the size of one fourth of a grain of rice. Again, I want to say that I was not a Christian and there were no Christians there.
እኔ ክርስቲያን አልነበርኩም። እናም እዛ ከኔ ጋር ሲሰሩ የነበሩት ውስጥ አንድ እንኳ ክርስቲያን አልነበረም። እናም ሲያናግሩን ይሄ microchip ኃይል ማለትም ባትሪ የሚያገኝበትና signal የሚያወጣበት ወይም መረጃ የሚሰጥበት መንገድ ሊኖር እንደሚገባ ነገሩን። እናም ደግሞ ለባትሪ ሊቲየም መጠቀም እንዳለብን፣ ሊቲየምን በብዙ ነገር ላይ የምንጠቀመው ለሪሞቶች፣ ለእጅ ሰዓቶችና ለተለያዩ ነገሮች።
I designed into this microchip a little charging circuit that would charge that.
እናም ዲዛይን ሳደርግ በዚህ microchip ላይ ትንሽ circuit ሰራሁለት charge እንዲያደርገው።
If you'll bear with me one minute, you'll see what God has laid out about this microchip.
አሁን የምላችሁ ብዙ የሳይንስ ቃላቶችና ንግግሮች ነው ይመስላችሁ፣ ግን ከአንድ ደቂቃ በኋላ እግዚአብሔር ስለ microchip አጋልጦና በይፋ ያስቀመጠውን በግልጽ ታያላችሁ። ይሄ microchip charge ማድረግ እንዳለብን ሳውቅ ሰውነታችን ውስጥ temperature ቶሎ ቶሎ የሚቀየርበት ቦታ መፈለግ ጀመርኩኝ። Temperature ሲቀያየር በዛ ዲዛይን ባደረኩት circuit በኩል አልፎ ይሄን microchip charge እንዲያደርገው። እናም ከዛ በኋላ ህዝቡ በከፈለው ቀረጥ ገንዘብ 1 ሚሊዮን ዶላር ይሄንን ቦታ መፈለግ ጀመርን።
We began to investigate and find out where in the body does the temperature change the most rapidly. We spent over $1 million in taxpayer money, and when the results came back,
እናም ውጤቱ ሲመጣ ጥናቱ ብዙ መረጃዎች ማለት information ስለነበሩት በሶስት ቡድን ተከፋፍለን ማየት ጀመርን። እናም ሶስታችንን ቡድኖች ያገኘነው መረጃ ይዘን አንድ ላይ ተሰባሰብን። እናም ከሰውነት ክፍሎች ውስጥ ሁለት ቦታ ነበረ ለዚህ microchip ጥሩ ቦታ ነው ተብሎ የተመረጠው።
One was just below the hairline on the forehead.
አንደኛው ቦታ ከፀጉራችን ትንሽ ወረድ ብሎ ግንባር ላይ ነበረ። ሁሉም እናቶች ግንባርን በመንካት ነው የልጆቻቸውን temperature የሚያዩት። 1 ሚሊዮን ዶላሩን ለእነሱ መክፈል ይሻል ነበረ። የትኛውም እናት ልጇን ጉልበት ላይ ነክታ temperature አታውቅም። ሁሌም ግንባር ላይ ነው።
The other place was the hand, the right hand preferred, because most people are right-handed.
ሁለተኛው ደግሞ እጅ ነው። ቀኝ እጅ ደግሞ የበለጠ ይመረጣል። ምክንያቱም ከግራ ይልቅ አብዛኛው ሰዎች ቀኝ እጃቸውን የሚጠቀሙት። ይሄ ነገር እኔንም ሆነ ከኔ ጋር ሲሰሩ የነበሩትን ሰዎች ግድ አላላቸውም። እናም እጅ ጥሩ ቦታ ነው ብለን ወሰንን። ምክንያቱም ግንባር ላይ ማንም መውሰድ አይፈልግም ብለን ስላሰብን ዲዛይን ስራውና ሁሉ ነገሩ አለቀ። Microchip ኡ ተሰርቶ አለቀ። እንደውም አሁን የ Discovery presentation ላይ እየታየ ነው ያለው። የወሰዱት ሰዎች አሉ። እውነት ነው። ወደ በኋላ የሚመጣ ነገር አይደለም።
There are people who have received it already. It is real. It's not something that's coming way down the road. They gave me a Bible.
Mi-au dat o Biblie.
They told me not to read the book of Revelation.
መጽሐፍ ቅዱስን ሰጥተውኝ ነበር። እናም መጽሐፈ ራእይን እንዳላነብ ነገሩኝ። መጽሐፈ ራእይ ለመረዳት ከባድ ነው አሉኝ። እኔም ሳላነብ ቀረሁኝ። መጽሐፈ ራእይን ሳላነብ ለረጅም ጊዜ ቆየሁኝ። ግን አንድ ቀን መጽሐፈ ራእይ ምዕራፍ 13 ከቁጥር 16 ላይ መጣሁኝ።
ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግምባራቸው ምልክትን እንዲቀበሉ
To receive a mark in their right hand or in their forehead. I didn't like what I saw. I went back and looked up the word mark.
ያየሁትን አልወደድኩትም። እናም ምልክት የሚለውን ቃል ለማየት መጽሐፍ ቅዱስ ሲጻፍ የተጻፈበትን ቋንቋ በመጠቀም ቃሉን ማጥናት ጀመርኩኝ። እናም ዮሐንስ ራእይ ምልክት የሚለውን ቃል ለሶስት ነገሮች ይጠቀመዋል፦ ቻራግማ፣ ቻራክተር እና ቻረክስ። እናም እነዚህን ቃላቶች ሳጠናቸው ስለ ማከክ መብሳት አወሩ። እኔም እግዚአብሔር ሆይ፣ ይሄ አይደለም፣ ይህን አልፈጠርንም አልኩት። እሱም ሂድና 666 የሚለውን ቃል እየው አለኝ። ቃሉም ቺግሳስቲግማ ይባላል። ይሄ 66 የሚለው ቁጥር ቺግሳስቲግማ ተብሎ ነው የሚጠራው። ግሪከኛውም ቃል የሚለው ወደ 4742 እንደ መስቀል መሄድ ማለት ነው። የዚህ ቃል ግማሹ ትርጉሙ ደግሞ የሚለው ስቲትዞ ነው። እናም ይሄ ማለት ለማንነት መለያ ምክንያት ተደርጎ መውጋትና መለየት ማለት ነው። በእንግሊዝኛ incise ይባላል።
And when I looked at what it said, it says stizo, i.e., to stick, to prick, a mark incised or punched into for recognition of ownership. I thought about the little injection tool. The end of it is called an incisor. I began to weep and I began to cry and I said, "Oh God, what have we done?"
ይሄ 66 microchip ሰውነት ውስጥ እንዲገባ የሚደረግበት መርፌ incise ነው የሚባለው። ይህንን ያወቅኩ ጊዜ ማልቀስ ነው የጀመርኩት። እናም እንዲህ ነበር ያልኩት፣ ኦ ጌታ ሆይ፣ ምንድን ያደረግነው? ማመን አልቻልኩም። ይሄኛ የፈጠርነው ነገር መጽሐፍ ቅዱስ ላይ ካለው ጋር አብሮ መሄዱ። እኔም ከእግዚአብሔር መሮጥ ጀመርኩኝ። ይሄ ነገር ለማስተሰረይ የምችለውን ሁሉ አደረግኩኝ።
To atone for this. But I want to tell you something, as God is my witness here tonight, this got in the way.
ይኸው እግዚአብሔር ምስክሬ ነው። እኔ ዛሬ የሆነ ነገር ልነግራችሁ እፈልጋለሁ። ይሄ ነገር ጣልቃ ገባ። ገንዘብ ጣልቃ ገባ። ቆንጆ ቤት ነበረኝ። ሐይቅን በመስኮቴ እያየሁ የምኖርበት የምፈልገው ነገር ሁሉ ነበረኝ። ግን እኔ ሮጥኩኝ በገንዘቡ ምክንያት። 250,000 ዶላር ለጥናት ስራ ገንዘብ የመውሰድ አቅሜ እውነታውን ከመናገር አስቆመኝ።
My ability to go and get a quarter million dollars in research money took me away from telling the message.
ለብዙ ዓመታት ሮጥኩኝ። ልነግራችሁ የምፈልገው ነገር ይሄ ነገር እውነት ነው። Microchip እውነት ነው። Credit ካርዶች በደንብ እየሰሩ አይደለም። ሰዎች አስመስለው ሊያታልሉ ይችላሉ። አዲሱ smart card ም ቢሆን ሰዎች አስመስለውት ሊያታልሉ ይችላሉ። ሊሰረቁ ይችላሉ። ሊጠፉ ይችላሉ። የተለያዩ ብዙ ነገሮች ካርዶች ላይ ሊፈጠሩ ይችላሉ። ግን እጃችሁን ልታጡ አትችሉም። እናም በቅርብ ጊዜ ውስጥ ወደዚህ ይመጣሉ። እንደ ክርስቲያን ልንገራችሁ፣ ይህን ነገር መውሰድ አትችሉም።
Very quickly, they're going to move to this being in the hand. And I tell you, as a Christian, you cannot take this.
ማንም የፈለገውን ቢል የእግዚአብሔር ቃል የሚለው በፍጹም መውሰድ አትችሉም ነው። የፈለጉትን ብለው እንድትወስዱ ቢነግሯችሁ መውሰድ አትችሉም ነው የሚለው።
In Revelation 14, verse 9,
ዮሐንስ ራእይ ምዕራፍ 14 ከቁጥር 9 እስከ 11 እንዲህ ይላል።
ሦስተኛም መልአክ ተከተላቸው፣ በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግዱ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሠቃያል። የሥቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉም የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት ዕረፍት የላቸውም። የእግዚአብሔርን ትእዛዝ የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግሥታቸው በዚህ ነው።
Here is the patience of the saints. Here are they that keep the commandments of God and the faith of Jesus. It's very simple. God's word says to do not take it.
ግልጽና ቀላል ነው። የእግዚአብሔር ቃል እንዳትወስዱት ነው የሚለው። 15,000 የሚያህሉ ሰዎች ይሄ microchip መለያ ምልክት ወስደው ነው ያሉት። የተለያዩ ኩባንያዎች ከፍተኛ ሰራተኞቻቸውን እንዲወስዱ በማድረግ እየለዩቸው ነው። እንደዚህ አይነት ነገሮች ዙሪያችን ነው ያሉት። ስለ አዲሱ ዓለም አቀፍ አገዛዝ ስነ ስርዓት ሳይንስ እናወራለን። ግን እግዚአብሔር ዛሬ እየሆነ ያለውን በቃሉ ላይ በግልጽ አድርጎ አስቀምጦ ነው ያለው። ሰይጣን አንድ ዓለም አቀፍ አገዛዝ ስነ ስርዓት ነው የሚፈልገው። ከወደቀበት ጊዜ ጀምሮ ዓለም አቀፍ አገዛዝ ስነ ስርዓት ነው እፈልጋለሁ ያለው። እግዚአብሔርን መተካት ነው የሚፈልገው።
Satan desires to have a one world government. From the time he fell, he said, "I want a one world government."
He wants to replace God.
እናም አሁን እያየን ያለነው በሰዎች የተቀመጠ መንግስት ወደ ዓለም አቀፍ አገዛዝ ስነ ስርዓት እየሄደን ያለው የመጨረሻው ዘመን ምልክቶች በዙሪያችን ያሉት።
The signs of the times are all around us.